ክፋትን ሁሉ ከህይወታችሁ፣ ከቤታችሁ፣ ከአገልግሎታችሁ፣ ከቤተ ክርስቲያናችሁ፣ ከኑሯችሁ ሁሉ ላይ ምን በሉ? አስወግዱ። ምቀኝነትን አስወግዱ። ቅንዓትን አስወግዱ። ሐሜትን አስወግዱ። እኛ መገኘት ያለብን የእግዚአብሔር ሐሳብ የሚገኝበት ቦታ ብቻ። ስለዚህ ቅናት የእግዚአብሔር ሐሳብ አይደለም። ተንኮል የእግዚአብሔር ሐሳብ አይደለም። ክፋት የእግዚአብሔር ሐሳብ አይደለም። ሐሜት የእግዚአብሔር ሐሳብ አይደለም። አሮጌነታችንን ያልጣልን ሰዎች ማንነት ነው። ሁላችንም አንደኛ ጴጥሮስ ምዕራፍ 2 ላይ ያለውን ስፍራ እናወጣለን። ጌታ ዛሬ በጣም ወሳኝ ጥቂት ነገር ይናገረናል። አንደኛ ጴጥሮስና ሁለተኛ ጴጥሮስ መጽሐፍ ጸሐፊ ራሱ ሐዋርያው ጴጥሮስ እንደሆነ መጽሐፍ ቅዱሳችን የእግዚአብሔር ቃል ይናገራል። የመጀመሪያው ምዕራፍ 1 ላይ ሄዳችሁ ስታዩ ይህንን ቁልጭ አድርጎ ያሳያል። ለዛሬ ግን ጌታ መንፈስ ቅዱስ ይህንን ሀሳብ እኔና እናንተ አብረን እንድንከፋፈል እድል ሰጥቶናል። ክብር ለኢየሱስ ይሁን። ቁጥር 1 ላይ ሐዋርያው ጴጥሮስ በጣም በጣም ወሳኝ የሆኑ አምስት ነገሮችን ቁልጭ አድርጎ ሲያስቀምጥ እናያለንና ይህንን ክፍል ስናይ ሁለት አይነት መንፈሳዊ ሰዎች በቤተ ክርስቲያን ውስጥ እንዳሉ፣ በከተማ ውስጥ እንዳሉ፣ በአካባቢያችን እንዳሉ፣ በአብያተ ክርስቲያናት ውስጥ እንዳሉ በቃ እርግጠኛ ልንሆን ይገባል። ምክንያቱም እያለ ያለው የእግዚአብሔር ቃል ስለሆነ እና ቁጥር 1 ላይ እንደዚህ ብሎ ይጀምራል። በጌታ በኢየሱስ ስም አነበዋለሁ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም ሁሉ፣ ቅንዓትንም፣ ሐሜትንም ሁሉ ምን ብላችሁ? አስወግዳችሁ። በጣም ብዙ ክርስቲያኖች በሕይወታቸው ላይ ሰዎችን የመግደል፣ ነፍስን የማጥፋት፣ ሀብትን፣ ንብረትን፣ የሰዎችን ነገር የመዝረፍ፣ የመቀማት ነገር እምብዛም አይታይባቸውም አደለ? ክርስቲያኖች ላይ ግን ሐዋርያው ጴጥሮስ እዚህ ቦታ ላይ እየነገረን ያለው እነኚህ በጣም ወሳኝ የሆኑ አምስት ነገሮች በብዙ ክርስቲያኖች ሕይወት ላይ የሚታዩ ናቸው። ሁሉ ሰው ራሱን ወደ ውስጥ እንዲያይ እፈልጋለሁ። አሁን እችን መልእክት እስከምጨርስ በዙሪያችሁ ላይ በጣም ብዙ ክርስቲያኖች እንዳሉ አውቃለሁ። በቤተ ክርስቲያን እንዳሉ አውቃለሁ። በምትሰሩበት አካባቢ እንዳሉ አውቃለሁ። ክርስቲያን የሆናችሁ ሰዎች ከወዳጆቻችሁ 70% ወይም 60% በላይ ክርስቲያኖች እንደሚሆኑ አምናለሁ። በክርስቲያኖች ዙሪያ አህዛቦች ቢኖሩም በ percent ስታስቀምጡ በጣም ጥቂት 20 እና 30% የማይሞሉ ናቸው። ነገር ግን በተለያየ አጋጣሚ ስትወድቁባቸው፣ ስታዝኑባቸው፣ ስትሰናከሉባቸው፣ ስትሰበሩባቸው፣ ያ ብቻ አይደለም፣ ስትሰብሯቸውም፣ ስታሰናክሏቸውም፣ ስታሳዝኗቸውም፣ ስትበድሏቸውም ይታያል። እና ጴጥሮስ እንዲህ አለ፣ እንግዲህ ክፋትን ሁሉ በሌሎችም ሕይወት ይሁን በሱ ሕይወት ላይ ሌሎች ክፋት ሲያደርጉበት ያላየ ክርስቲያን ወይም ደግሞ እሱ በሌሎች ላይ ክፋት ሳያደርግ የኖረ ክርስቲያን ካለ በእውነት እሱ በጣም መልካም ሰው ነው። በዚህ ዘመን ከምን ጊዜውም በላይ ክፋት፣ ጥፋት ዓይኑን አፍጦ ጥርሱን አግጥጦ እየታየ ያለበት ዘመን ላይ ነው ያለነው አይደለ? ዓለም ላይ የምታዩት ሁሉ ጴጥሮስ እዚህ ጋር የሚዘረዝራቸው ችግሮች ይሄ በእናንተ እንዳይሆን፣ ይሄ በእናንተ እንዳይታይ፣ ይሄ በእናንተ እንዳይደገም የሚላቸው ችግሮች ሁሉ የታሉ? ቤተ ክርስቲያን ውስጥ አሉ። አካባቢያችን ላይ አሉ። ቤተሰቦቻችን መካከል አሉ። ክርስቲያን የምንላቸው ሰዎች ህብረት ውስጥ እነዚህ ነገሮች አሉ። ስለዚህ ዛሬ ጌታ ከነዚህ ነገሮች እንድትጠበቁ ይፈልጋል። ከነዚህ ነገሮች እንድንጠበቅ ይፈልጋል። ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ ምን ብላችሁ? አስወግዳችሁ የክርስቶስ ኢየሱስን ክብር ለማየት ያልተገለጠው ዓለማት ሚስጥሮች እንዲገለጡላችሁ፣ በሕይወታችሁ ላይ መንፈሳዊ ምርኮ እንዲመጣላችሁ፣ በኑሯችሁ ላይ ደግሞ financial ምርኮ እንዲመጣላችሁ፣ በቤት በቤተሰብ መካከል ደስተኛ ህይወት እንዲኖራችሁ እነኝን ሁሉ ነገሮች ምን በሉ? አስወግዱ። ስንት ነገሮች? አምስት ነገሮች። ነፍስ ከማጥፋት የሚበልጥ ወንጀል የለም አደለ? ነፍስ ከማጥፋት የሚበልጥ ወንጀል የለም። ሐዋርያው ግን ስለ ነፍስ ማጥፋት እዚህ ጋር አልተናገረም። ለምን አልተናገረም? ይህ በክርስቲያኖች ህይወት ላይ ብዙ የሚታይ አይደለም። ንብረት ስለ መዝረፍ፣ የሰው ቤት ስለ ማቃጠል አልተናገረም። ይህ በክርስቲያን ህይወቶች ላይ የሚገለጥና የሚታይ ነገር ስላልሆነ፣ ይሄን ሲለን መልእክቱ ምን እያስረዳን መሰላችሁ? ክርስቲያን ኃጢአትን በንጽጽር የሚያይ ነው። ክርስቲያን ኃጢአትን በሚዛን ላይ አስቀምጦ ኦ ይሄኛው ከባድ ኃጢአት ነው፣ ይሄኛው ትንሽ ኃጢአት ነው የሚል ነው። ክርስቲያን እነኚህ ውስጣዊ የሆኑ ኃጢአቶችን፣ በጣም ያልተገለጡ ኃጢአቶችን ተለማምዶ የሚኖር ነው። ሰውን ማሰናከል normal ነገር ነው። ክፋት normal ነገር ነው። ቅንዓት normal ነገር ነው። ሐሜት normal ነገር ነው ነው የሚሉት እነማን? ክርስቲያኖች። ይህ ግን ከክርስቲያኖች ህይወት ላይ ምን ማለት አለበት ይላል? መወገድ አለበት። በክርስትና ህይወት ውስጥ ክርስቶስን እንድንመስል ከሆነ የተጠራ ነው። ይህ ደግሞ የክርስቶስ መልክ አይደለም። የክርስቶስ መልክ ያልሆነ ነገር በእኔና በእናንተ ሕይወት ላይ ፈጽሞ ሊታይ አይገባም። ምንም እንኳን ቃሉ የተጻፈው ለሰው ልጆች ሁሉ ቢሆንም፣ እግዚአብሔር ዘላለማዊውን የማዳኑን ፕሮግራም በልጁ በኢየሱስ በሰው ልጆች ላይ ሁሉ ሊሰራ የወደደውን ነገር በዚህ በቃሉ በኩል ቢሆንም የላከው ግን በግልጽ ሐዋርያው ጴጥሮስ እየተናገረ ያለው በቤተ ክርስቲያን ውስጥ ላሉ ቅዱሳኖች ነው። ይህንን ከእናንተ ላይ አስወግዱ፣ ክፋትን አስወግዱ። ያውም ክፋትን ሁሉ ነው የሚለው። ክፋትን ሁሉ ከህይወታችሁ፣ ከቤታችሁ፣ ከአገልግሎታችሁ፣ ከቤተ ክርስቲያናችሁ፣ ከኑሯችሁ ሁሉ ላይ ምን በሉ? አስወግዱ። ምቀኝነትን አስወግዱ፣ ቅንዓትን አስወግዱ፣ ሐሜትን አስወግዱ። እኛ መገኘት ያለብን የእግዚአብሔር ሐሳብ የሚገኝበት ቦታ ብቻ። ስለዚህ ቅናት የእግዚአብሔር ሐሳብ አይደለም። ተንኮል የእግዚአብሔር ሐሳብ አይደለም። ክፋት የእግዚአብሔር ሐሳብ አይደለም። ሐሜት የእግዚአብሔር ሐሳብ አይደለም። አሮጌነታችንን ያልጣልን ሰዎች ማንነት ነው። እነኚህ ሐዋርያው ጴጥሮስ ከላይ የዘረዘራቸው ቁጥር 1 ላይ ያሉ አምስቱም ነገሮች የማን ባህሪ ነው? የአሮጌው ሰው ባህሪ፣ የኃጢአተኛው ሰው ባህሪ። እኔና እናንተ ደግሞ በልጁ በክርስቶስ ኢየሱስ ምን ሆነናል? እስቲ አዲስ በሉ። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የጠፋውን አሮጌውን ሰው አስወግዱ። የትኛውን? ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት። አያችሁ፣ ምኞት እንደሚያታልል ቁልጭ አድርጎ ይናገራል እዚህ ክፍል ላይ። የሚጠፋውን አሮጌውን ሰው አስወግዱ። አሮጌው ሰው ምን የሚል ነው? የሚጠፋ ነው። አዲሱ ሰው ደግሞ በልጁ በክርስቶስ ኢየሱስ already ምን ሆነናል? እስቲ ዘላለማዊ በሉ። ይሄ የዘላለም ሕይወታችሁ እንዳይጠፋ፣ አዲሱ ማንነታችሁ እንዳይጠፋ ይህንን አሮጌውን ሰውነታችሁን ምን በሉት ይላል? አስወግዱት። ሰው አሮጌው ማንነቱን በልጁ በክርስቶስ ኢየሱስ ከጣለ በኋላ እንዴት የአሮጌውን ሰው ማንነት ያነሳል? የአሮጌውን ሰው ማንነት የሚያነሱ ሰዎች እነኚህ ከላይ ያያችኋቸው አይነት ባህሪ ያላቸው ሰዎች ናቸው። ስለዚህ ቅዱሳን ሁላችሁም ዛሬ ራሳችሁን በደንብ check እንድታደርጉት፣ እነኚህ ነገሮች በሕይወታችሁ ላይ ካሉ አሮጌው ማንነታችሁ ላይ ነው ያላችሁት ማለት ነው። እንደገና ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ መቀበል አለባችሁ። የዘላለም ሕይወት መካፈል መቻል አለባችሁ። ክብር ለኢየሱስ ይሁን። ክፋትን ሁሉ፣ ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እዚሁ ክፍል ላይ ምን ይላል መሰላችሁ? አሮጌውን ማንነት እንዴት እንዳስወገዳችሁ፣ በማን እንዳስወገዳችሁ እና ምን እንደሆናችሁ፣ ለምን እንደተጠራችሁ ቁልጭ ባለ ቋንቋ ይናገራል። ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁትን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። Wow! እንዴት ደስ እንደሚል ይሄ ቃል! ከዛ ከጨለማ ከአሮጌው ማንነት የተጠራን የተመረጥን። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የተጠሩ ብዙዎች ናቸው ይልና የተመረጡ ግን ስንቶች ናቸው ይላል? ጥቂቶች ናቸው። የተመረጥን እኛ፣ የንጉሥ ካህን እንሆን ዘንድ የተፈለግን እኛ፣ በእግዚአብሔር ዘላለማዊ አጀንዳ ውስጥ፣ ፕሮግራም ውስጥ ያለን እኛ እንዴት ወደ እንደዚህ አይነት ጥፋቶች፣ እንዴት ወደ እንደዚህ አይነት ክፋቶች እንመለሳለን? እንዴት ወደ አሮጌው ማንነት እንመለሳለን? ወገኖቼ፣ ወደ አሮጌው ሰው ህይወት እንዴት እንመለሳለን? ምቀኝነት፣ ተንኮል፣ ሐሜት፣ ክፋት ሁሉ የማን ነው? የዲያብሎስ፣ የዲያብሎስ፣ የአሮጌው ሰው ማንነት፣ የአሮጌው ሰው ባህሪ። ዛሬ በጌታ በኢየሱስ ስም ይሄ አሮጌ የሆነ ማንነት ከኔና ከእናንተ ህይወት ላይ ይነቀል፣ ከቤተ ክርስቲያን ላይ ይነቀል። በጌታ በኢየሱስ ስም ከአብያተ ክርስቲያናት ላይ ሁሉ ይነቀል። ስለዚህ ሐዋርያው ጴጥሮስ በእነዚህ ክፍል የዘረዘራቸው አምስት አይነት እነኚህ ውስጣዊ የሚባሉ ኃጢአቶች ናቸውና በአንደበት የሚገለጡ፣ በ character የሚታዩ፣ በጣም ከባድ የማይመስሉ፣ ቅድም እንዳልኳችሁ ከዝሙት ጋር ሰዎች የማያመዛዝኑት፣ ነፍስ ከማጥፋት ጋር የማያመዛዝኑት፣ ሀብት ንብረት ከማውደም ጋር የማያመዛዝኑት ግን ከባድ፣ የነኚህ ክፋቶች ሁሉ መጨረሻ ነፍስ የሚያጠፋ ነው። የነኚህ ሁሉ ክፋቶች መጨረሻ ሰዎችን ወደ ሌላ የኃጢአት ልምምድ የሚወስድ ነው። ስለዚህ ይሄ በሕይወታችሁ ላይ እንዳይሆን ጴጥሮስ የዘረዘራቸው እነኚህን አምስቱን ኃጢአቶች በጣም ልትጠሉት፣ በጣም ልትቃወሙት ይገባል። እናንተ ሐሜተኛ ላትሆኑ ትችላላችሁ። ሐሜተኛ ወገን ካገኛችሁ ግን አትለፉት ያንን ሰው፣ ወይ ምከሩት ወይ አስተምሩት፣ ወይ ጸልዩለት። ቅንዓተኛ ሰው ላትሆኑ ትችላላችሁ። ቅንዓተኛ ሰዎች በሕይወታችሁ ላይ ስታዩ በቅናታቸው አትቅኑባቸው። ወይ ምከሯቸው፣ ወይ አስተምሯቸው፣ ወይ ደግሞ ጸልዩላቸው። ክብር ለኢየሱስ ይሁን። ስለዚህ በአጠቃላይ ክፉ ሰዎችን ስታዩ በክፋታቸው ክፋትን ከማሰብ ይልቅ መልካም ነገር እንድታስቡላቸው በዚህ አጋጣሚ አበረታታቸዋለሁ። ከቁጥር 2 እስከ 3 ያለውን አነባለሁ። ከዛ ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። ጌታ ቸር መሆኑን የቀመሰ ሰው ለነኚህ አይነት ነገሮች አይገዛም። ለምን አይነት ነገሮች ልድገምላችሁ? ለክፋት ሁሉ፣ ለተንኮል ሁሉ፣ ለግብዝነት ሁሉ፣ ለቅንዓት ሁሉ፣ ለሐሜት ሁሉ አይዘጋጅም። ምንን የቀመሰ ሰው? የጌታን ቸርነት የቀመሰ ሰው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር መዝሙረኛው ላይ ጌታ ቸር ነውና ምሕረቱም ለዘላለም ነውና እርሱን ምን በሉት ይላል? አመስግኑት። ስለዚህ የጌታን ቸርነትና ይህን ዘላለማዊ ምሕረቱን የቀመሰ ሰው በፍጹም እነኚህ ባህሪዎች አይገለጡበትም። በፍጹም እነኚህ ኃጢአቶች በሕይወቱ ላይ ባለስልጣን አይሆኑም። ክብር ለኢየሱስ ይሁን። ምክንያቱም ቸር የሆነውን ጌታ በላዩ ላይ ስለሾመ እና ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ፣ የእርሱ ካህናት እንድንሆን የተጠራን የተመረጥን እኛ ወደ እርሱ እንድናድግ እንጂ በእርሱ ላይ እንድናድግ፣ በኃጢአት ላይ እንድናድግ አይደለም የተመረጥነው። የእርሱን ቸርነት የቀመስን ሰዎች ሁል ጊዜ ወደ እርሱ ነው የምናድገው። በእርሱ ላይ ማደግና ወደ እርሱ ማደግ ይለያያል። አንዳንድ ደፋር ሰዎች በእግዚአብሔር ላይ ያድጋሉ። አንዳንድ ደግሞ መልካም ሰዎች ወደ እግዚአብሔር ያድጋሉ። ልዩነቱ እንዴት መሰላችሁ? በእግዚአብሔር ላይ የሚያድጉ ሰዎች አዋቂ ነኝ የሚሉ ትዕቢተኞች፣ ትምክህተኞች፣ በእውቀት ቃል ባላቸው ነገር የሚመኩ ሰዎች፣ ሁሉን ነገር በጉልበታቸው፣ ሁሉን ነገር በስልጣናቸው፣ ሁሉን ነገር በገንዘባቸው እንዳደረጉ የሚያስቡ ሰዎች በእግዚአብሔር ላይ የሚያድጉ ሰዎች ናቸው። ወደ እግዚአብሔር የሚያድጉ ሰዎች ግን ቢኖራቸው እንደሌላቸው፣ ቢያውቁ እንደማያውቁ፣ ቢችሉ ሁሉ እንደማይችሉ፣ ሁል ጊዜ የነሱ ችሎታ ማን እንደሆነ፣ እግዚአብሔር እንደሆነ የሚያስቡ፣ ሁል ጊዜ የነሱ አቅም እግዚአብሔር እንደሆነ የሚገባቸውና የሚረዱ ሰዎች፣ ከትዕቢት፣ ከትምክህት፣ ከቅናት፣ ከሐሜት፣ ከምቀኝነት የጸዱ ሰዎች። ስለዚህ እንደነሱ እንድንሆን ነው እግዚአብሔር የሚፈልገው። ለመዳን አያችሁ፣ በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አሁን የተወለዱ ሕፃናቶች ምን ያውቃሉ? ምንም። ወላጆች ታውቃላችሁ፣ ልጆቻችሁን ስታሳድጉ መናገር ከመጀመራቸው በፊት፣ መራመድ ከመጀመራቸው በፊት እንዲራመዱም እንዲናገሩም የምታለማምዷቸው ነገር አለ አይደል? ያን ያለማመዳችኋቸውን ነገር ምን ለመሆን ይሞክራሉ? እነሱ ለማድረግ ይሞክራሉ፣ ለመሆን ይሞክራሉ፣ ለመሆን ይሞክራሉ። ስለዚህ ትክክለኛ ክርስቲያን፣ እውነተኛ ክርስቲያን፣ የክርስቶስ ኢየሱስ ተከታይ የሆነ፣ ወደ እርሱ ማደግ የሚፈልግ፣ እንደ እርሱ ሐሳብ መኖር የሚፈልግ ሰው ልክ እንደ ሕፃናት ሁሉ መጽሐፍ የሚለውን፣ የእግዚአብሔር ቃል የሚለውን፣ መንፈስ ቅዱስ የሚለውን እንጂ በሕይወቱ ላይ የሚለማመደው ሐዋርያው ጴጥሮስ ከላይ የዘረዘራቸውን ክፋቶች ከሰውም ይሁን ከሰይጣን አይማሩትም፣ አይለማመዱትም። አንዳንድ ሰዎች እንዲህ አይነት ባህሪን ከሰዎች share ያደርጋሉ። አንዳንድ ሰዎች ደግሞ ሰይጣን impart ያደርጋቸዋል። ዝም ብለው ከመሬት ተነስተው እኔ ሰው የሚጠሉ ሰዎች አይቼ አውቃለሁ። ዝም ብለው ከመሬት ተነስተው በሰው የሚበሳጩ የሚናደዱ ሰዎች አይቼ አውቃለሁ። ቅድም እንደነገርኳችሁ እጃቸው ላይ ባለው፣ እግራቸው ላይ ባለው፣ አንገታቸው ላይ ባለው በሆነ ነገር የሚበሳጩ ሰዎች አውቃለሁ። እነኚህ ሰዎች ከማንም አልቀሙም። እነኚህ ሰዎች ከማንም አልዘረፉም። እነኚህ ሰዎች ማንንም በሐሰት ከሰው አልተቀበሉም። ግን ሰይጣን impart ስላደረጋቸው፣ ሰይጣን ደግሞ ሰው ሲሳካለት ስለማይወድ፣ ሰው ሲባረክ ስለማይወድ፣ ሰው ሲያምርበት ስለማይወድ፣ ያማረበትን የተባረከውን ሰው፣ እግዚአብሔር የረዳውን ሰው ሲያይ ሁልጊዜ ምን ይላል ሰይጣን? ይበሳጫል። ሰይጣን impart ያደረጋቸው ሰዎች አሉ። ክፉ ሰዎች ደግሞ share ያደረጋቸው ሰዎች አሉ። ከነዚህ ሁሉ ደግሞ ማን ይጠብቀን? እግዚአብሔር ይጠብቀን። ቁጥር 4፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። የስብከቴ ዋናው ርዕስ መልእክቴ መንፈሳዊ ቤት እንሁን። ኢሳይያስ 42 ቁጥር 1 ላይ አንድ ቃል ላንብብላችሁ። 42 ቁጥር 1፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያመጣል። ነቢዩ ኢሳይያስን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ማኅፀን ከማደሩ ወደዚህ ምድር ከመምጣቱ ከ700 ዓመት በፊት የተናገረው ጥልቅ የሆነ ትንቢት፣ ጥልቅ የሆነ መረዳት ነው። ነቢያቶች፣ ብዙ የእግዚአብሔር ሰዎች፣ ብዙ የእግዚአብሔር ቃል የሚደግፋቸው የልጁ የክርስቶስ ኢየሱስን መወለድና መምጣት ቢናገሩም እንደ ኢሳይያስ ያለ sharp የተናገረ ነቢይ የለም መጽሐፍ ቅዱስ ውስጥ። በደንብ ስሙኝ ይህንን ቃል አሁንም። እነሆ ደግፌ ምን ያልኩት የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያመጣል። አሁን እያወራን ባለነው በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ምን ወደ ተባለ? ወደ ተመረጠ። ይሄንን ነው ኢሳይያስ እየነገረን የነበረው። ምን ያልኩት ባሪያዬ፣ የመረጥኩት ባሪያዬ ብሎ እየተናገረ ያለው ስለማን ነው? ስለ ልጁ ስለ ክርስቶስ ኢየሱስ። አሁን ደግሞ ሐዋርያው ጴጥሮስ እዚህ ቦታ ላይ ምን እያለ ነው? በሰው ወደ ተጣለ፣ ኢየሱስ በሰዎች ዘንድ ምን ተብሎ ነበር? ተጥሎ ነበር፣ ተንቆ ነበር፣ ተገፍቶ ነበር፣ ተገርፎ ነበር፣ ታስሮም ነበር። ነገር ግን ዘላለማዊ ፕሮግራም በሱ ይሆን ዘንድ ግድ ስለነበር ተሰቅሎም ነበር። በማን ዘንድ? በሰው ዘንድ። በእግዚአብሔር ዘንድ ግን ምን ወዳለው? ወደ ተመረጠውና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ ምን እያላችሁ? እየቀረባችሁ። በሰው ዘንድ የተጣለ በእግዚአብሔር ዘንድ ግን ወደ ከበረ ሕያው ወደ ሆነ የማዕዘን ድንጋይ ወደ ሆነው ወደ እርሱ ምን እያላችሁ? እየቀረባችሁ። ወደ እርሱ መቅረብ ታዲያ የሚቻለው ከላይ ባየናቸው አይነት ባህሪያቶች ነው። እነኛን ባህሪያቶች ይዘን ወደ እሱ መቅረብ እንችላለን? እነዛን አመለካከቶች ይዘን መቅረብ እንችላለን? እንችላለን ወይ? እነኝን ሁሉ ክፋቶች ይዘን በእግዚአብሔር ፊት መቅረብ እንችላለን? አንችልም። እናንተ ደግሞ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኘው ምንድን ነው? መንፈሳዊ መስዋዕት፣ ኃጢአት የሌለበት መስዋዕት፣ ክፋት የሌለበት መስዋዕት፣ ንጹሕ የሆነ የአምልኮ መስዋዕት፣ እግዚአብሔርን ደስ የሚያሰኝ መስዋዕት። አቤልና ቃየል ወንድማማቾች ናቸው አደለ? ሁለቱም መስዋዕት ማቅረብ የፈለጉት ለማን ነው? ለአንዱ ለእግዚአብሔር። ሁለት እግዚአብሔር ነበር እንዴ? ስንት እግዚአብሔር? አንድ። ከዛ ለአንዱ እግዚአብሔር ነው ያቀረቡት። Okay። ሁለቱም ያቀረቡበት ምክንያት ምንድን ነው? ሁለቱም ያቀረቡት እግዚአብሔርን ደስ ለማሰኘት ነው፣ ተገደው አይደለም። ያቀረቡት ደግሞ ምንድን ነው? መስዋዕት ነው። Okay። ሁለቱም መስዋዕት አቀረቡ። እግዚአብሔር ግን የማንን መስዋዕት ተቀበለ? የቃየልን መስዋዕት ለምንድን ነው ያልተቀበለው? አጭርና ግልጽ መልስ፣ እግዚአብሔር ምን አላለበትም? ደስ አልተሰኘበትም። እግዚአብሔርም ወደ አቤል መስዋዕት ምን አለ ይላል? ተመለከተ። የቃየልን ግን ምን አላለው? አላየውም፣ አልተመለከተውም። ደስ የተሰኘበት ምክንያት ምንድን ነው? በአቤል መስዋዕት እግዚአብሔር ለምን ደስ ተሰኘ? በቃየል መስዋዕት እግዚአብሔር ለምን ደስ መሰኘት አቃተው? ከአቤል መስዋዕት የቃየል መስዋዕት በመጠን፣ በ size፣ በቁጥር የሚያንስ ስለነበረ ነው? አይደለም። እግዚአብሔር የሚያየው የምናቀርበውን የመስዋዕቱን ቁጥርና ብዛት አይደለም። እግዚአብሔር የሚያየው ምናችንን ነው? መስዋዕቱን ያቀረብንበትን ምናችንን? ልባችንን። ልባችንን። ቃየል ልብ ላይ ሲያይ እግዚአብሔር ክፋት አይቷል፣ ጥፋት አይቷል። ነገን የሚያይ አምላክ ነው። ነገ ቃየል የት እንደሚቆም አይቷል። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እግዚአብሔር ልብንና ኩላሊትን ምን ይላል ይላል? ይመረምራል። ሰዎች ምናልባት ስትናገሩ ይሆናሉ የሚረዷችሁ። እግዚአብሔር ዝም ስትሉም ይረዳችኋል። ሰዎች ምናልባት ፊት ለፊት ሲያዩአችሁ ነው የሚያውቋችሁ። እግዚአብሔር ፊት ለፊት ባትኖሩም ያውቃችኋል። የቤተ ክርስቲያን መሪው ወይ ፓስተሩ ወይ ነብዩ ወይ ሐዋርያው ቤተ ክርስቲያን ስትገኙ ብቻ ሊሆን ይችላል የሚያስታውሳችሁ። እግዚአብሔር ግን የትም ሆናችሁ ያስታውሳችኋል። አቤል መስዋዕቱን ያቀረበበትን ልብና ቃየል ያቀረበበትን ልብ ሲያይ ደስ የሚያሰኘው መስዋዕት የአቤል ነው። ስለዚህ የአቤልን መስዋዕት እግዚአብሔር ምን አለው? ተቀበለው። የአቤል መስዋዕት ምን አይነት መስዋዕት ነው ማለት ነው? መንፈሳዊ መስዋዕት። ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ።
አያችሁ፣ መንፈሳዊ መስዋዕትን አቅርባችሁ የምትቀሩ ሳይሆን ቅዱሳን ምን እንድትሆኑ፣ ቅዱሳት ካህናት እንድንሆን ይፈልጋል እግዚአብሔር። በዛ ብቻ አያበቃም። መንፈሳዊ ቤት ሆነን እንድንሰራ ይፈልጋል እግዚአብሔር። መንፈሳዊ ቤት ማለት ማን ነው? እናንተ የምኔ ማደሪያዎች ናችሁ ነው የሚለው መጽሐፍ። የመንፈስ ቅዱስ ማደሪያዎቼ ናችሁ። መንፈስ ቅዱስ ጠርተን የምናመጣው ሳይሆን already በውስጣችን ምን የሚል ነው? የሚኖር ነው።
እናንተ የመንፈስ ቅዱስ ማደሪያ ነን ካልን ምን አይነት ቤት ውስጥ፣ ምን አይነት ማንነት ውስጥ ነው ይሄንን መንፈስ ያሳደርነው? ይሄንን እግዚአብሔር ያሳደርነው ያኖርነው? ብዙ በህይወታችሁ ላይ ተግዳሮት የበዛባችሁ ሰዎች ካላችሁ አሁን መንፈሳዊ ቤታችሁን፣ መንፈሳዊ ህይወታችሁን፣ መንፈሳዊ ነገራችሁን አሁን check አድርጉት። ይኸው ቃሉ ነው የሚለው፣ እኔ አይደለሁም ያልኩት። ያው የሆነው የእግዚአብሔር ቃል ነው የሚናገረው። መንፈሳዊ ቤት ሆናችሁ ምን በሉ? ተሰሩ። ልንሰራ ይገባናል። እኛ የክርስቶስ ኢየሱስ ተከታይ ነን ካልን፣ የእሱ ደቀ መዝሙር ነን ካልን፣ እሱ የሚለውን ብለን፣ እሱ የሆነውን ሆነን፣ መከራ ቢሆን መክፈል ካለብን ከፍለን፣ እዚሁ አንደኛ ጴጥሮስ ምዕራፍ 4 ላይ ሄዳችሁ ታያላችሁ። ኢየሱስ ከፍሎ ስላለፈው መከራና አማኝ ደግሞ ስለሚከፍለው መከራ ቁልጭ አድርጎ የሚናገራቸው ነገሮች አሉ። መከራ እንኳን ቢሆን ተቀብለን መክፈል ያለብንን የትኛውንም ሁሉ ዋጋ ከፍለን እኛ ምን ልንሆን ይገባል? መንፈሳዊ ቤት በሉ እስቲ። ቤታችሁን ማሳመራችሁ ጥሩ፣ ሳሎናችሁን ማሳመራችሁ ጥሩ፣ ጥሩ ጠረን፣ ጥሩ ዕቃ፣ ጥሩ ንጽህና ማድረጋችሁ ጥሩ። ከዛ ሁሉ በላይ ያንን ምናልባት ለእኛ አይን እንዲያስደስተን ነው። ያንንም ምናልባት የሚመጣ እንግዳ እንዲደሰትበት ነው። አሌሉያ። አብ ወልድ መንፈስ ቅዱስ የሚያድርበትን ለሶስቱ ሥላሴ የፈቀድልነትን ማንነታችንን እናጥራው፣ እናጽዳው። ጠዋት ረክሰን ከሰዓት እንቀደሳለን ብለን እንደመጣልን ተናግረን እንደፈቀድን አድርገን በክፋት ከላይ እንዳነበባችሁት በተንኮል፣ በትዕቢት፣ በትምክህት ተወጥረን እኔ እግዚአብሔር ሰው ነኝ፣ እኔ እግዚአብሔር ባሪያ ነኝ፣ እኔ አማኝ ነኝ፣ እኔ በጌታ ነኝ፣ እኔ የጌታ ነኝ፣ አይሰራም፣ አይሰራም። ስለዚህ ዛሬ እግዚአብሔርን እለምነዋለሁ፣ እናንተንም እኔንም ደግሞ ይረዳናል። ከዚህ ሁሉ ከክፋት ሁሉ ነው አይደል ያለ? ከክፋት ሁሉ እግዚአብሔር እንዲያጸዳን፣ ክፋትን ሁሉ ከህይወታችን ላይ እንዲያስወግድ፣ እግዚአብሔር የወደደው የፈቀደው ብቻ በህይወታችን ላይ እንዲሆን እንጸልያለን።